በአክብሮት እጠይቃለሁ። ይህ በታሪካችን ልዩ ስፍራ የሚሰጠው ታሪካዊ ቀን ነው። ባለፉት ሁለት ሶስት ቀናት በአሜሪካን ዋሽንግተን ክቡር ጠቅላይ ሚኒስትራችን ያለ እረፍት ሁሉም የዴሊጌሽን አባላት ወደ 13 የሚሆኑ ልዩ ልዩ ስብሰባዎችና ውይይቶች ተካሂደዋል። እጅግ አድካሚ አሰልች ነበር። ነገር ግን የታየው ተስፋና ፍቅር ጥላቻና መለያየትን ለማፍረስ፣ አንድነትንና ፍቅርን ለመገንባት የታየው ተስፋ ትልቅ ስለነበር ድካሙን ሁሉም ሰው ሳይቆጥር የተሳካ ስራ ተሰርቷል። የተሳካ ስራ እንዲሰራ ደግሞ እናንተ ያሳያችሁት፣ በአጠቃላይ ኢትዮጵያውያንና ትውልደ ኢትዮጵያውያን ያሳዩት ተሳትፎና ጥረት ትልቅ ቦታ ስለነበረው እኔ እንደ አምባሳደር የተሰማኝ ደስታ፣ የተሰማኝ ፍቅር፣ የተሰማኝ አክብሮት በዚህ አጋጣሚ ስገልጽ እጅግ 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 በተለየ ክብርና አክብሮት መሆኑን ለመግለጽ እወዳለሁ። የዛሬው ምሽት በአብዛኛው የተወሰኑ ውይይቶችና ምስጋናዎችን ለማቅረብ የተዘጋጀ ነው። እንዳያችሁት አድካሚና አሰልቺ ስለነበር ውይይቶቻችን አጠር ይላሉ ብለን ተስፋ እናደርጋለን። ነገር ግን ይሄ ስራ ተጀምሮ እዚህ እስኪደርስ ድረስ ብዙ ሰዎች ስለተሳተፉ፣ ብዙ አካላት ስለደከሙ ማመስገን እና ማክበር እዚህ የሚገኘው ወገናችን ማወያየት፣ ማነጋገርና መደመሩን በተጠናከረ ሁኔታ እንዲቀጥል ማድረግ ይኖርብናል በሚል ረጅም መንገድ ተጉዘው ያለ እረፍት እኛን ለማነጋገርና ለማገልገል ስለመጡ በእናንተ ስም እዚህ ለማመስገን እፈልጋለሁ። ሁለተኛ በእጅግ በዚህ አጋጣሚ ለማመስገን የምፈልገው ኢትዮጵያውያን፣ በተለይ ትውልደ ኢትዮጵያውያንና ኢትዮጵያውያን ብስራቱን እንደሰሙ ፍቅር፣ አንድነት ለኢትዮጵያችን ከፍታ ወሳኝ ምዕራፍ የተከፈተበት ዕለት ነው ብለው ስላመኑ ሁላቸውም በያሉበት ለመሳተፍ ያሳዩት፣ ሁሉም በሁሉም ቦታ ላይ እንዲካሄድ ጥሪ አቅርበው በጊዜ ማነስና በስራ ጫና ምክንያት መድረስ ባለመቻላችን ካልሆነ በስተቀር በሁሉም አካባቢ ይሄ ስብሰባ እንዲካሄድ ፍላጎት ነበር። ነገር ግን ውስን ቦታዎችን ከገለጽን በኋላ ከካናዳ፣ ከብዙ የአሜሪካን የተባበሩት መንግስታት አስተዳደር አካባቢዎች ረጅም ኪሎ ሜትሮችን አቋርጠው በመምጣት እዚህ አካባቢ የሚገኙት ደግሞ ሌት ተቀን ይሄ ጉዳይ ባለሙያዎች፣ ጋዜጠኞች፣ የጥበብ ሰዎች፣ በሁሉም መስክ ይሄ ጉዳይ እውን እንዲሆን ልዩ ልዩ ፈጠራዎችን በማድረግ ሌት ተቀን በመስራት እውን እንዲሆን ስላደረጋችሁ በዚህ አጋጣሚ ማመስገን፣ ማክበር እፈልጋለሁ። በገንዘብ፣ በአይነት፣ በጉልበት ሌት ተቀን የሰሩ ወንድሞቻችንና እህቶቻችንና ኩባንያዎችንም በዚህ አጋጣሚ አመሰግናለሁ። ምናልባት ካልረሳሁ ብዙ የሚመሰገኑ አካላት አሉ። የዲሲ ከተማ አስተዳደር፣ የአሜሪካን መንግስት State Department፣ Secret Service፣ የዲሲ ፖሊስ፣ በአጠቃላይ የዲሲ government ልዩ ልዩ አካላት፣ በተለይ ደግሞ የ convention center ኡ ኃላፊዎችና ሰራተኞች በዚህ አጋጣሚ ከልብ ከልብ አመሰግናለሁ። እንግዲህ ይህን ያክል አጠር ያለ ምስጋና ሀሳብ ከሰጠሁ ቀሪውን በሚመለከት የሚነሱ ጥያቄዎችና ሀሳቦች ተነስተው ክቡር ጠቅላይ ሚኒስትራችን መልሳቸውንና አስተያየታቸውን እንደተለመደው ሁላችንም በሚያረካ መንገድ ይሰጡናል። አመሰግናለሁ።
ክቡር አምባሳደር ካሳ ተክለ ብርሃንን እናመሰግናለን። ከዚህ ቀጥሎ የሚኖረው ፕሮግራም የጥያቄ ነው። ማንም ሰው ከመቀመጫው እንዳይነሳ ባላችሁበት ብቻ እጃችሁን አውጡ። ለሁሉም ሰው መስጠት አይቻልም። ለተወሰኑ ሰዎች እሰጣለሁ። ባላችሁበት ብቻ እጃችሁን እንድታነሱ ነው የምፈልገው። ምንም ድምፅ አታሰሙ። በጣም ለስለስ ያለ እና ብዙ የማይሰማ ሙዚቃ እያቀረቡልን ሙዚቀኞቻችን ድምፁን ዝቅ አድርገው እኔ ዞሬ ጥያቄውን አድላለሁ። ከዚህ ሁኜ በትክክል ማየት ስለማልችል ምንም ድምፅ አታሰሙ። ትልልቅ ሰዎች ነው የጋበዝነውና እጃችሁን ብቻ አውጡ።
እሺ፣ አንዴ እናንተ አውርዱና አሁን የሰጠኋቸው ሰዎች ሲጨርሱ ደግሞ ወደ ሁለተኛው ዙር እንቀጥላለን። አንዴ አውርዱ፣ አውርዱ አንዴ።
Check one.
እሺ፣ እድሉን የሰጠኋችሁ ሰዎች ወደዚህ ኑና የሰጠኋችሁ ብቻ።
Line up አድርጉ። Line up አድርጉ። እና ወደዚህ ከእኔ ጋር።
እድሉን የሰጠኋችሁ ብቻ።
መስመር መስመር ስራ፣ መስመር እንስራ። መስመር እንስራ። Line up። ጥያቄ።
ጊዜውን እንጠቀም። ባላችሁበት ቁሙ። ሌላ ሰው አትጨምሩ። እሺ፣ እንቀጥል። አንዴ፣ አንዴ ጸጥታ።
ዶክተር አብይ እዚህ ሀገር መጥቶ በማየቴ በጣም ደስ ይለኛል። የተቀደሰ የተባረከ ሰው ነው። እንደሱ ያለ ኢትዮጵያኖች ሁለት ሶስት ቢገኙ ኢትዮጵያ ትቀናለች። ግን አንድ አብይ ደግ ቢሆን ደጋፊ ከሌለው አንድ እንጨት አይነድም፣ አንድ ሰው አይፈርድም። ሁላችንን ተባብረን ከደገፍነው አብይ ከእግዚአብሔር በታች እንደ ራሴ እንደሚመስለኝ በጭንቅላቴ ለኢትዮጵያ የሚጠቅማት፣ ለእኛ ለአሮጊቶቹ ይቅር፣ ለወጣቶቹ ተምረው እንዳልተማሩ ለሆኑት ድጋፍ ይሰጣቸዋል። ግን ድጋፍ የሚሰጥ አብይ ወጣቶች ብቻ አይደለም፣ እናቶችንም ተጎድኑ መቆም አለብን። የምንቆመው እኛ ለአብይ ለአንድ ሰው አይደለም፣ ለኢትዮጵያ ወጣቶች ተምረው በስራ ላይ የማይገኙ ለእነሱ ሁሉ እንሰለፋለን። እሱ ደግሞ የኢትዮጵያ መሪ ከሆነ የኢትዮጵያ ልጆች ቅድሚያ ዳርቻ ማስያዛል፣ እንደየአቅሙ፣ እንደየደረጃው፣ እንደ ትምህርቱ ስራ እንዳያስይዘው እመኛለሁ። እንደሚያደርገውም አምነዋለሁ። አብይ ይፈጽማል፣ ያረጋል። ይሄ ሁሉ የሚደረግ ደግሞ ወጣት ከሌለ ሀገር የለም። ወጣቶች ልጆቻችን ተምረው በየቦታው ሲኖሩ ኢትዮጵያ እየለማች ትሄዳለች። በሄድንበትም ኢትዮጵያኖች መሆናችን ይሄ እኮ ኢትዮጵያዊ ነው እንባላለን። ይሄ ሁሉ ግን በህብረት ነው። እግዚአብሔር ይስጥልን፣ ፊቱ ያሳየን፣ መጨረሻ ይመርልን።
እንደምናመሻችሁ። ዛሬ ከፊታችሁ ቆሜ ሴቶችን ወክዬ ነው ጥያቄ ለመጠየቅ የመጣሁትኝ። ክቡር ጠቅላይ ሚኒስቴር፣ ክቡር ዶክተር አቦይ ለማ፣ እንዲሁም አምባሳደርና all officials እንኳን ደህና መጣችሁ። በጣም ተደስተናል በእናንተ። ስሜ ውቢት አካሉ እባላለሁ። የመጣሁት ከሚኒሶታ ነው። የዶክተር ግሩም ላቀው ባለቤት ነኝ እና ሚኒሶታም በጣም በዝግጅት ላይ ነው። ንገሪ ተብዬ ነው፣ እየተዘጋጀን ነው። በጣም በጉጉት እየጠበቅናችሁ ነው ብለዋል። እና የኔ ጥያቄ መጀመሪያ ላመሰግነው የምወደው ዶክተር አብይን እግዚአብሔር አብዝቶ ይባርክ። ባሎቻችን እያከበሩን ነው። አለቆቻችን እያከበሩን ነው። ወንድሞቻችን እያከበሩን፣ እውነት አይደለም? እኛም ሴቶች ደግሞ ባለቤት ቀዳማዊ ዝናሽን በማየት ምን ላድርግልህ፣ ምን ልስራልህ እያልኩት ባለቤቴ ኧረ እንደው እግዚአብሔር ይስጠው ዶክተር አብይን ዘንድሮ ማመስገን ብቻ አይደለም ከፍ እናደርገዋለን ብሎኛል። እና ሴቶችም ወንዶችም እህቶች፣ አባቶች፣ እናቶች እግዚአብሔር አብዝቶ ይባርካችሁ። ጥያቄ እንዲህ ነው። ዶክተር አብይ አዘጋጅቼዋለሁ አደለ? አመስግኜ አመስግኜ። ጥያቄ እንዲህ ነው። ሴቶችን በጣም እኩልነት ቦታ ስለሰጠኸን በሞራል ሁላችንም ወደ አገራችን ተመልሰን በሚገባው field አገራችን ተመልሰን መስራት እንፈልጋለን።
እኔ ዛሬ 24 ዓመት ወደዚህ ሀገር ስመጣ፣ ለትምህርት ስመጣ ሰው ሲጠይቀኝ መመለስ እንጂ እዚህ መቅረት አልፈልግም ነበረ እና ዛሬ አስለቀስከኝ። እቺ እናት ሀገሬን እንዴት ነው ምወዳት ብዬ። ጥያቄው ለወደፊቱ ለሴቶች እኩል proportion የሆነ የስራ መንገድ አለህ ወይ? ፕላንህ ምንድን ነው? እኛስ ተመልሰን መስራት ለምንፈልገው የዳያስፖራ ሴቶች፣ በጣም ብዙ professional ሴቶች አለን። ምንድን ነው ፕላንህ? እግዚአብሔር ይስጥልኝ።
ጤና ይስጥልኝ። ቴዎድሮስ ጸጋዬ ነኝ ከርዕዮት ሚዲያ። አመሰግናለሁ። ባጭሩ ሶስት ጥያቄዎች አሉኝ ክቡር ጠቅላይ ሚኒስትር። ፋታ አግኝተን ስለ ነጋችን እንድናስብ የሚያስችል ሁኔታ እርስዎና ቡድኖ ስለፈጠሩ አመሰግናለሁ። አንደኛ፣ የተከበሩ ጠቅላይ ሚኒስትር፣ ኢትዮጵያ የባህር በር ባለቤት የመሆን የሕግ፣ የታሪክና የተፈጥሮ መብት እንዳላት ይቀበላሉ ወይ? ከእርስዎ በፊት የነበሩት መሪዎች ብዙ እንዳበላሹ ጠፍቶኝ አይደለም። ግን እርስዎ የሚናገሩላት ኢትዮጵያ፣ ታላቋ ኢትዮጵያ ባህር ሳይኖራት ቀርቶ አያውቅምና ኢትዮጵያ የባህር ባለቤትነት መብት፣ የሕግ፣ የታሪክና የተፈጥሮ መብት እንዳላት ያምናሉ ወይ? ኢትዮጵያውያን በዚህ ረገድ ምን ተስፋ ያድርጉ? አንድ። ሁለተኛ፣ አዲስ አበቤዎችን የሚያናግሩት መቼ ነው እንደ ነዋሪ? እርሶስ ስለ አዲስ አበባ ልዩ ጥቅም ያለዎት እርግጠኛ አቋም ምንድን ነው የሚል ነው። አንዱ ዜጋ ልዩ ጥቅም የሚያገኝበት ሁኔታ በዜጎች መሀል እኩልነት ይፈጥራል ወይ? ሶስተኛ ጥያቄ፣ እርስዎ የሚሰብኳት ታላቋ ኢትዮጵያ፣ ዜጎቿን እኩል የምታቅፈው ታላቋ ኢትዮጵያ አሁን ባለው ሕገ መንግስት የምትታወቅ ይመስሎታል ወይ? አመሰግናለሁ።
ጥያቄ የምትጠይቁ ሰዎች ልክ እንደ ቴዎድሮስ፣ እንደ ቤቶች ድራማ ታሪካዊ አመጣጥ አያስፈልገንም።
ክቡር ጠቅላይ ሚኒስትር ዶክተር አብይ።
ጠያቂው በምልክት ቋንቋ ስለሚጠይቅ ነው።
ክቡር ጠቅላይ ሚኒስትር ዶክተር አብይ ዛሬ ባደረጉልን፣ እስካሁን ባደረጉልና ከዚህ በፊት ከዚህ በኋላ በሚያደርጉልን ነገር ድምፅ በሌለው ምልክት ቋንቋችን ከልብ ልናመሰግኖት እንወዳለን። እኛ መስማት የተሳናቸው በአራቱም አቅጣጫ ተሰባስበን ለዘመናት ምንም በመካከላችን discrimination ሳይኖር ለዘመናት በምልክት ቋንቋችን አንድ ላይ ሆነን ተስማምተን በፍቅር ቆይተናል። በሀገራችን ውስጥ የተለያዩ discrimination እና እንደዚሁ የተለያዩ ችግሮች ደርሶብን ነው የኖርነው። ስለዚህ በአካል ጉዳተኞች ላይ ምን ለመስራት አስበዋል? እንደዚሁም እኔ መስማት የተሳነኝ እንደመሆኔ፣ የእነሱ የመስማት የተሳናቸው ተወካይ እንደመሆኔ ዛሬ እኛ ሀሳቤን በጠቅላላ መግለጽ ስለማልችል፣ ሙሉ ለሙሉ መናገር ስለማልችል ጥያቄያችንን በጽሁፍ ይዤ መጥቻለሁኝ እና ጽሁፌን እንዲቀበሉኝ በአክብሮት እጠይቃለሁኝ።
እሺ፣ እንቀጥል። ጥሩ ነው። አሁን አጠር አጠር እያደረጋችሁ ብትወጪ።
አበበ በለው እባላለሁ። ዶክተር አብይ አህመድ እንዲሁም ሁላችሁም እዚህ ያላችሁ እና አቶ ለማን ስለመጣችሁ አመሰግናለሁ። የአዲስ ድምፅ ሬዲዮ አዘጋጅ ነኝ። ሬዲዮናችን ከረር ያለ ነገር በማቅረብ የሚታወቅ ነው። በዚህም በመንግስትም በተቃዋሚዎችም የተለያዩ ፍርዶች ተፈርዶብናል። በመንግስት 17 ዓመት እንድታሰር ተፈርዷል። በአንዳንድ ተቃዋሚዎችም ጠንከር ያለ ጥያቄ ስጠይቅባቸው ሬዲዮን ለማዘጋት እስከ ከፍተኛ campaign ድረስ ሄደዋል። ይሄ የሚያሳየኝ ይሄ ሬዲዮ ደፈር ያሉ ነገሮችን ስለሚያነሳ ነው።
ያን ተንተርሼ ዛሬም ደፈር ያለ ነገር ላነሳ ፈልጋለሁ። ጥያቄ ለዶክተር አብይ አህመድ አይደለም፣ ለኢትዮጵያውያን ነው። ዶክተር አብይ አህመድ መደመር ብለው ሲያስተምሩን የመጀመሪያ የነገሩን ነገር ኮሎኔል መንግስቱ ኃይለማርያም አዲስ አበባ መጥተው መኖር ይችላሉ፣ እንዲሁም አቦይ ስብሃት በነጻነት ጥሮታ ወጥተው መኖር ይችላሉ ብለው ሲነግሩን መደመር ምን ማለት እንደሆነ እየነገሩን ይመስለኛል። እነዚህን ሰዎች የሚከስ የሚወቅስ በሺህ የሚቆጠር ሰው እንዳሉ ጠፍቷቸው አይደለም እያሉ ያሉት፣ ግን ይሄን case ይሄን ጉዳይ የምንዘጋው በይቅርታና በመደመር ነው ብለው ነው የነገሩን። ይሄ የሚገባን ከሆነና ይሄ የምንረዳ ከሆነ መደመር ለእኔ በልጅነቴ ዶክተር አብይ አልተወለዱም፣ የኔ ታናሽ ናቸው። በእሳቸው ዕድሜ አምስት ድርጅቶች ኢትዮጵያ ፈጥራለች። ደርግ፣ ኢህአፓ፣ ወያኔ፣ ሻዕቢያና ኦነግ። እነዚህ ወንድሞቻችን ናቸው። እንግዲህ ይሄ ይሻላል፣ ያ ይሻላል፣ በጥይት በእስክሪብቶም በምንም እዚህ ያደረሱን እነዚህ ናቸው። መደመር ከሆነ እነዚህን በሙሉ በአንድ ላይ ይቅርታ አድርገን ወደፊት እንቀጥላለን ወይስ ከእነዚህ ነጥለን ኦነግን ሻዕቢያንና ማነው ሌላው ከሁለቱ በስተቀር ከሌላ ጋር የታረቅንም አይመስለኝም። ይህም ወያኔ ብርቁ ውስጥ ያለበት አይመስልም። እና ሙሉ የምናደርገው ከሆነ የዶክተር አብይን ሀሳብ እኛ እያንዳንዳችን መጠየቅ ያለብን imagine ከኤርትራውያን ወንድሞቻችን ጋር ስንነጋገር እያስተዳደራቸው ያለው ሻዕቢያ መሆኑን መርሳት የለብንም። ከሻዕቢያ ጋር ስንታረቅ ትናንት መገንጠል አለብን የሚል ሀሳብ ካለው ከኦነግ ጋር ስንታረቅ ከወያኔ ጋር የምንጣላበት መስፈርት አይገባኝም። በምንም ታምር የሚደመጥልኝ አይደለም። ኢህአዴግን ስንቃወም ኢህአዴግን የሚመራው እኮ ዶክተር አብይ ነው። የምንቃወምበት ምክንያት አንድ አይነት መስመር መሆን አለበት። ይሄ ይቅርታ ለሁሉም ቢደረግ ከሆነ ዶክተር አብይ አህመድ በኢትዮጵያ ውስጥ እነዚህ አምስት ድርጅቶች
የፈጠሩት ችግር በይቅርታ የሚደመሰስ ከሆነ ዶክተር አብይን ለመርዳት እያንዳንዳችን ማድረግ ያለብን መደመርን የእውነት እናድርገው።
አቤ አጠር አድርገው።
ይቅርታ፣ በሬዲዮ ማለት እችላለሁ፣ ግን ቁም ነገር ያለው ሀሳብ ነው። አስቡበት። ከኤርትራውያን ጋር ታርቀን፣ ከወያኔ ጋር ተታርቀን፣ ከኦነግ ጋር ተታርቀን ምን አይነት እርቅ እንደሆነ ስለዞረብኝ እስቲ አስቡበት ነው። አመሰግናለሁ።
ሬዲዮ ያላችሁ ለሌላቸው ብዙ ጊዜ ስጡ። እናንተ በሬዲዮ ትናገራላችሁ። እሺ።
አመሰግናለሁ። ተዋቸው እርሱ እባላለሁ። እኔ እንኳን ማነሳው ብሔራዊ ሀብታችን በሆኑት በጣና ሐይቅና በአባይ ላይ የተከሰቱ የእምቦጭ አረሞችን የኦሮሚያ ወንድሞቻችን ጣና ኬኛ በማለት ዘርፈ ብዙ ስራዎችን ሰርተዋል። በተለያዩ ዓለም የሚገኙ ዲያስፖራዎችን ዘርፈ ብዙ ስራዎችን እየሰራ ይገኛል። ነገር ግን የፌዴራል መንግስቱ ዝምታ መርጧል እና በእርስዎ ዘመን በእርስዎ ጊዜ ወደፊት ይህንን ግድባችንን አደጋ ላይ የሚጥለው ጉዳይ እንደምን ያዩታል ለማለት ነው እና ትኩረት እንዲሰጥ ነው። አመሰግናለሁ።
በጣም እጅግ እናመሰግናለን።
አመሰግናለሁ። የኔ ጥያቄ በማህበራዊ ድረገጾች ላይ ስለሚተላለፉት ነው። እርስዎ መደመር ይሉናል፣ ጥሩ ነው። ነገር ግን በማህበራዊ ድረገጾች የአንድ ብሔር ጥላቻ እንዳው የሌለ ነገር እየተስፋፋ እርስ በርሳችን እንዳንፋቀር የሚያደርጉ ሰዎች ምንድን ነው የሚባሉት? የትግራይ ሕዝብ ፋሽስት ነው ብለው የሚዘረጉ ሰዎች አሉ። በግለሰብ ደረጃ ቢሳደቡ ምንም አይደለም፣ ባይሆንም መልካም ነው። ግን ህዝብን እንደ ህዝብ ምን ስላደረገ? ሁለተኛ ጥያቄ ደርግን ኢህአዴግ አላሸነፈውም ብለውኛል። እንዴ የትናንትናው አሻራው ያልደረቀ እንክት አድርጎ ነው እንጂ ያወደቀው የጣለው። ይሄኛውን እንዴት አይተውት ነው? ሶስተኛ ጥያቄ በአሁኑ ጊዜ በኢትዮጵያ እየታየ ያለው ወጣቶች በሱስ እንዲሁም ደግሞ በግብረ ሰዶማውያን እየተስፋፋ ነው ያለውና ልጆቻችን ከማዳን አንጻር መንግስት ምን ያህል ትልም ይዘዋል? በተለይ ይሄ ማህበራዊ ድረገጽ ጥላቻን የሚያደርገው ነገር እባካችሁን ተወው። በእግዚአብሔር እየለመንኳችሁ ነው። ለአንድ ብሔር ጥላቻ ላይ አታትኩሩ። Mister X ችግር ቢኖረው ንገሩት። ህዝብ ምን ስላረገ፣ የትግራይ ህዝብ ምን ስላረገ ነው እየተሰደበ ያለው? ምን ስላረገ? እባካችሁ። አመሰግናለሁ።
እግዚአብሔር ይስጥልን።
ይቅርታ እንግዲህ እኔ ከሀገሬ ከተሰደድኩኝ 25 ዓመት ሆኖኛል። ችግሬን በአማርኛ መናገር ስለማልችል በኦሮመኛ ነው የምናገረው። ይቅርታ። Ani Biiftuu Maammee jedhama. Gaaffiin Doktor Abiyyi, baay'ee si galatoofannaa. Obbo Lammaas, nama hundaa, nama dhufan hundaa baay'ee si galatoofannaa. Ani intala Oromoodhaa nama jettanii bakka kana na yaamtanii bakka Oromummaa kiyya argitee itti milkeessutti na galchiisu galatooma, isin jaaladha yoomilleen. Gaafiin kiyya ka takkaffaadha. Obbo Nadhii Gammadaadha, bakka inni bu'e hin beeknu. Yoo inni du'e wajji boochifanna. Yoo jiraate wajjin jireeffanna. Baqqalaa Dawwaanoo bakka bu'ee dhabne beekaa keenna. Yuusuf Baatii bakka bu'ee dhabne beekaa keenna. Hayyuudhaan keenya hundi dhabamanii jirani. Yoo du'an hin boochifanna. Yoo jiraatan wajjin gammanna. Kana irratti akka nu hojjetu si gaafadha. Lammaffaan ammoo Harargee fi Baalee keessatti dubartiin teenna garaa keessaa dhahanii ilma ajjeesanii keessaa baasutti jiran. Kun yoom nurraa dhaabata? Hagam isinirraa fudhata? Maaf nutti cal'iftan? Dammaramu isin jettan nuti jaalanne. Wanni nu jaalannu waan nu qabnu yoo waliin nu dammartan jaalanna. Osoo dammaramne jennu ijoolleen teenya bakka jirtu manca'uun karaa miti, nurraa dhaabaa. Gaafiin kiyya gaafii dubartii Oromoodhaati. Gaafii haadha nama maraati. Gaafii argitee qeerrooti. An waggaa 25 biyya alaa taa'ee imbaasii killee darbaa ture gabrummarra waan jiraadheef.
አጠር አድርጊው፣ ጥሩ ነው።
Galatooma, fayyaanaa ta'a, isin jaaladha. Ummanni Oromoo yoomillee nama jaalata malee nuti nama hin facaafnu, hin ijaarra. Itoophiyaan teenna. Galatooma, fayyaanaa ta'a.
Galatoomaa.
እንደምን አመሻችሁ። የተከበሩ ክቡር ዶክተር አብይ አህመድ ሰባተኛው ንጉሥና የኢትዮጵያ ጠቅላይ ሚኒስትር፣ ከኢትዮጵያዊነት ሱስ ነው። ዛሬ እስከ መደመር ደርሰናል። በጣም የሚገርመው ግን ከደራጎን ማህደረ ደራጎን ማህፀን ውስጥ እንዲህ አይነት ሰው መፍለቁ ይሄ ከእግዚአብሔር ዘንድ የሆነ ነው። ሀገሬን በሶስት ጉዳዮች አዝኜባት ነበር። አንድ በቤተ ክርስቲያን፣ ሁለት አብዮት አደባባይ አካባቢ ያለ ስፖርት ስንሄድ የአንድ ሀገር ኤምባሲ ዜጎቹን የማሰር የመግረፍና የመውሰድ ሁኔታ ነበር። ሌላው ጅማ ቡና እየተመረተ ሌላ ሀገር አንደኛ የሆነበት ዘመን ነበረ። ያ የሚቀየር ይመስለኛል። ወደ ጥያቄ ስመለስ የመጀመሪያው የመጣሁበትና የከፋኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እጅግ እጹብ ድንቅ በሚያሰኝ ሁኔታ ወደ አንድነት መመለሷ እጅግ በጣም ከአክብሮት ጋር እናመሰግናለን ስለተደረገው ነገር ሁሉ። ያልተመለሰው ግን አሁን እዚህ ላይ የወጣሁበት በኢየሩሳሌም የኢትዮጵያ ገዳማትን በሚመለከት ነው። ይህ እጅግ በጣም ክቡር ጠቅላይ ሚኒስትር ሊያስቡበት የሚገባ ጉዳይ ነው። እጅግ በጣም ተጎድተናል፣ ተጠቅተናል። ከአፍሪካውያን ቤተ ክርስቲያን ያለው የኢትዮጵያ ነው። የኢትዮጵያ ኩራት ነው። የቀደሙ መንግስታት ከፍተኛ የሆነ ተጋድሎ አድርገው ጠብቀው የያዙ ስለሆነ በአክብሮት ትኩረቶትን ወደዛ እንዲያደርጉልን እጠይቃለሁ። በሌላው ደረጃ ያለው ምንድን ነው? አማካሪ የሚሆኑ የተማሩ ሰዎች በውጭ ያሉ እንደነ ኮሎኔል ጎሹ ወልዴ አይነት አማካሪዎች ቢሆኑ፣ ሌላው mayday mayday የኢትዮጵያ ሕዝብ አደጋ ላይ ነው ብሎ የኢትዮጵያ አየር መንገድ አብራሪ ካፒቴን ጥሪ እንዲደረግለትና ወልደ ገብርኤል ወደ ሀገር ተመልሶ አገልግሎት እንዲሰጥ ቢደረግ ጥሩ ይመስለኛል።
እናመሰግናለን። አጠር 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 ያደረጋችሁ መግቢያ አታድርጉለት።
Okay፣ እኔ ስሜንም አልናገርም። ስሜንም ካላወቁት ችግር የለውም። በመጀመሪያ እድሉን ስለተሰጠኝ አመሰግናለሁ። የኔ ጥያቄ ሶስት ናቸው። አንዱ እኔ ከሀገር የተሰደድኩት 2 ሚሊዮን HIV positive ኦችን ወክዬ ነው ከሀገር የተሰደድኩት። ትውልድ ይዳን በእኛ ይብቃ ብዬ ነው ህዝብ ያስተማርኩት። ኢትዮጵያ ውስጥ HIV ኢህአዴግ ከገደለው በላይ እየገደለ ነው። ክቡር ጠቅላይ ሚኒስትር ክቡር ለማ መገርሳ፣ ሁላችሁ ይሄንን እንደ አንድ አደጋ አይታችሁታል። ሁለት፣ ስጮህበት የነበረ 2 ዓመት እንደምትሰሙኝ ተስፋ አረጋለሁ፣ እንዳዳመጣችሁኝም። ኢትዮጵያ ውስጥ ትልቁ ጨቋኝ መንግስት ሁላችንን ቢረሽነን ደስተኛ ነኝ። የተቸገርነው በዘር እየከፋፈለን የገደለን መንግስት ነው ያናደደን። አንድ generation በዘር ሰብካችሁ ለየብቻው ቤት ሰርታችኋል። ይሄን generation በመንግስት ፖሊሲያችሁ ውስጥ እንዴት እንደ አንድ ሀገር እንዲያስብ ያቀዳችሁት ዓላማ አለው ወይ?
ሶስት።
ሶስተኛ ጥያቄ እወዳችኋለሁ ነው።
አመሰግናለሁ። ስሜ ወይዘሮ ሀረገወይን ሙላት፣ ድሮ በኢትዮጵያ ማረሚያ ቤት የሴት ወታደር ሀረገወይን ነበርኩኝ። አሁን ደግሞ እናት ኢትዮጵያዊ ሆኜ አገርን ወክዬ የመጣሁት ዶክተር አብይ እናትን በሚመለከት የመጀመሪያ ስራቸው አድርገው ሁሉንም ኢትዮጵያዊ እናትን፣ ይሄን ሁላ ትውልድ የወለደች እናትን ክብር ሰጥተው ኢትዮጵያ ማለት እናት ማለት እንደሆነች የፈቀዱት ስለሆነ በጣም አመሰግናለሁ። አፍጋኒስታን ውስጥ ለ7 ዓመት አገልግዬ፣ ኢራቅ ውስጥ ለ7 ዓመት አገልግዬ፣ ከዛ ደግሞ አፍጋኒስታን ውስጥ ባግሩም ለሚባል ከተማ ውስጥ 1 ዓመት ከ7 ወር አገልግዬ ዛሬ ወደ አሜሪካን ሀገር ለመመለስ በቅቻለሁ። ነገ ደግሞ ሀገሬን ለማገልገል ኢትዮጵያዊ እናቶችን ይዤ በወታደርነቴ እድሉ ከተሰጠኝ፣ ካለዛም ደግሞ እናትን ከቤት በማስወጣት ሀገርን በማገልገል፣ እናት ማለት ኢትዮጵያዊ ናት። ከተሰጣት እድሏን መስራት ትችላለች። ይህን ሁላ ኢትዮጵያዊ አሳድጋ ለዲግሪ የምታበቃ እናት ናትና እናት ትከበር። እናት ኢትዮጵያዊ ናት። እባካችሁን እናቶቻችሁን በዚህ አጋጣሚ ሰላም ያላላችሁ፣ በዚህ አጋጣሚ እናታችሁን ያላከበራችሁ፣ እናታችሁን ቦታ ያልሰጣችሁ፣ እናንተን የወለደ እናት ነውና እባካችሁን እናታችሁን አክብሩ። እናቴ እምዬ በሉ። ውድ ኢትዮጵያዊ ሕዝቦች አመሰግናለሁ።
እሺ፣ እንቀጥል። አስርቱ ትእዛዛትን እዚህ አታምጧቸው እባካችሁ።
እሺ፣ የእኔ አጭር ጥያቄ ነው። በጣም አመሰግናለሁ ለሁለቱ ታላቅ መሪዎች፣ ለክቡር አቶ ለማና ለ Prime Minister አብይ እንዲሁም ለአቶ ገዱ ትልቅ ክብር አለኝ። አመሰግናለሁ። ከ32 ዓመት በኋላ መንግስት ቀርቤ እንደዚህ ማውራቴ ደስ ብሎኛል። ሁለት ጥያቄዎች። እኔ በምህንድስና እስከማውቀው Niagara Falls፣ Victoria Falls፣ የአባይም ፏፏቴ የ national treasure ነው። ዝም ብሎም ሊጠፋ የሚችል አይመስለኝም። ስለዚህ በፌዴራል ታሳቢ ተደርጎ ጥናት ተደርጎበት ግድቡም እንዳይቀር ፏፏቴውም እንዳይቀር ቢሆን ለብዙ ጥቅም ይውላል እና በዛውም ደግሞ 30 ኪሎ ሜትር መንገድ አለች፣ የፌዴራል highway ሆና ብትሰራ በአክብሮት ጠይቃለሁ። ስለ ጣና በእምቦጭ መወረስ አንድ ጓደኛዬ ስለቀደመኝ ብዙ አላወራም። ታላቅ ኢንጂነር አጥታችኋል። ከትንሽ ወሮች በኋላ ደግሞ ከዚህ ሀገር ከፈለጋችሁ
እሺ፣ እንቀጥል። ሴቶቹ።
ይሄ የመጀመሪያ ማይክሮፎን ስይዝ ነው። ክቡር ሊቀመንበር፣ በጣም ደስ ብሎኛል። በመጀመሪያ እኔ የምጠይቀው ጥያቄ ስለ ልጆች ነው። እኔ አገር ቤት ስሄድ በጣም ያስደነገጠኝ ነገር ቢኖር የመኖሪያ ቤትና የ night club ኡ አንድ ላይ ተደባልቆ እንዴት ነው ይሄ ትውልድ፣ ሁሌ የምጠይቀው፣ ይሄ ትውልድ እንዴት አድርጎ ነው ይሄንን night club እያየ ቤቱ እየገባ የሚኖረው? እና ይሄ ታስቦበታል ወይ? የእርስዎን ደግሞ እያንዳንዱን speech ሰምቼዋለሁኝ፣ ግን አንድም ጊዜ ይሄ ትውልድ፣ ይሄ ትውልድ፣ ይሄ ትውልድ የምንለው ለዚህ ትውልድ ምን አስበንለታል? ከልጅነታቸው መጀመሪያ ካልተኮተኮቱ፣ ይህንን night club፣ ይህንን ጫት፣ ይህንን መጠጥ እያዩ ከሆነ ልጆቹ የሚያድጉት እንዴት አይነት ትውልድ እንዲሆኑ ነው ያ የታሰበው ለማለት ነው። አስቡ።
ሰላም፣ እንደምን አመሻችሁ። I'm here representing the young diasporas from New York, from a group called PEN. And I took a poll on questions that many people wanted to ask, so I'll just ask the two most important ones that came up. Often we talk about building the bridge, and it's focused on mostly what's going on with the older people. And so one of the questions that often comes up is Ethiopians that are born here or maybe were brought here as children, they often face challenges with inclusion with their own people when they return home. While they're here, they're very proud to be Ethiopian. They identify as Ethiopian. The community identifies them as such. But when they go home, there are challenges, and sometimes it's extremely difficult, especially when their Amharic isn't perfect. What can be done to help make them feel more included and be more part of the community? The other question that came up was, would it be possible to bring back dual citizenship? So often they want to come home and there are challenges with the yellow card, but is there a possibility to bring back dual citizenship? And the last question was, Addis is becoming a concrete jungle with all the development, and we're very excited to see the development. But are there plans to create more parks and open spaces with green areas for people to play sports and enjoy the nature and different things instead of kind of having difficulty walking from place to place? Thank you.
ማህሌት አበራ እባላለሁኝ። እከሌ ከከሌ ብዬ ስማቸውን በመጥራት ጊዜ ላለማባከን ለቲም ለማ በሙሉ ክብር ምስጋና አቀርባለሁ። በጣም አመሰግናለሁ። እግዚአብሔር የስራ ዘመናችሁን ይባርክ። ጥያቄን የማቀርበው ዶክተር አብይ አህመድ የጥበብ አድናቂ እንደሆኑ ስለማውቅ በግጥም ነው፣ አጭር ግጥም ነው የማቀርበው። ጥያቄ ለኢትዮጵያም ሕዝብ ለቲም ለማም ነው የሚሆነው። እንዲህ ነው መደመር፣ አንድ መሆን ሁሌ፣ ግማሹ እንደ ጌታ ግማሹ እንደ ሎሌ፣ መደመር ነው እንጂ መደመር መደመር፣ ዝም ብሎ መደመር በአሃዝ መጨመር፣ ቀና ከጎባጣው መሀይም ከምሁሩ፣ አማኝ ከአህዛቡ ሙእሚን ከካፊሩ፣ ተኩላው ከበጉ ጋር ኑና ተደመሩ፣ በሳሉ ከጥሬው ነቀዙ ከአዝመራው፣ በሬው ካራጁ ጋር ሽፍታው ከገበሬው፣ አረ ኑ እንደመር እንዲያ ነው ዘመኑ፣ የሚደምር ሲገኝ ተደማሪ ሁኑ። ኑ ድጋፍ እንውጣ ቲሸርቱን ልበሱ፣ መቼም ለነጻነት ባንዲራ ታነሱ። ኑ ፎቶ እንነሳ ባንድ እንሁንና አርቲስት አክቲቪስቱ ፊት ይሰለፍና ፌስቡክ ላይ ይለጠፍ እንዲህ ተደማምረን፣ ይገረም ይደነቅ ዓለም ጉድ ይበለን። እንኳን እኛ ቀርቶ ኤርትራም ትጨመር፣ እድሜ ላብያችን ደግሞ ለመደመር። አቤት ስንችልበት ማስመሰል ትወና፣ ለካስ ድፍን ሀገር አክተሮች ነንና። ድንቄም ፍቅር ህብረት አንድነት ዘማሪ፣ በቂም ተመርዘን ደርሰን ተደማሪ። ወንድም በእህቱ ላይ ሰይፉን እየሳለ አደባባይ ወጥቶ ተደመርኩኝ ካለ፣ ሚስት በባሏ ላይ በሐሰት መስክራ፣ በጠንቋይ በመተት ተተብትባ ታስራ፣ እንቅፋት ለመሆን በትምህርት በስራ እያመራረጥን ቃልቻ ደብተራ፣ አንዱን ዘር ከሌላው ንቀን ስናጣጥል፣ በብሔር በቀለም አጥረን ስንከለል፣ በግዢ ዶክትሬት ኮርተን ስንጠራ፣ እንዲህ ነው አንድነት፣ እንዲህ ነው ድመራ። አረ ጎበዝ እስኪ ጊዜ እንውሰድና ሀገራችን በፊት ቤታችን ይጠና።
አጠር አድርጊው እስኪ ግጥሙን።
በይቅርታ መንፈስ በንጹህ ሕሊና እኔም አንተም አንቺም አንድ እንሁንና የቂም የጥላቻው ሲሰበር ድንበሩ፣ አብይን መደገፍ ለሀገር መቆርቆሩ ያኔ ነው ድምሩ። በዚህ አጋጣሚ መልእክት ለዶክተሩ፣ አረ ለመሆኑ ማን ነው ተደማሪ? ለዛሬው የድል ቀን ቅድሚያ ተዘካሪ፣ የህዝቡን ጥያቄ የወገኑን ጉዳት ሲያሰማ የኖረው የጽናት ተምሳሌ፣ ዋጋ እየከፈለ በአቋሙ የጸና የዚህ ድል ባለቤት ህዝባችን ነውና መንግስት ወደ ህዝቡ ሊደመር ሲያቀና አንዳንድ አመራሮች ባላቸው ስብዕና ለእነሱም ደህንነት ለእኛም ህልውና ለእርሶም የስራ ሂደት አይመጥኑምና ከ negative ኦች ጋር positive ደምሮ ያለምንም ጥቅም ከምንቀር በዜሮ እባኮን ይጠና የጅምላ ድምሮ።
አሳጥሪው እባክሽ።
አመሰግናለሁ።
እሺ፣ እናንተ አረፍ በሉና ሁለተኛው ዙር ላይ እድል ታገኛላችሁ። ረዥም ሰዓት መቆም የለባችሁም። ጊዜ ካለ ሁለተኛው ዙር። ይሄ ሁሉ ሰው ሊናገር አይችልም። ይሄ ሁሉ ሰው ሊናገር አይችልም። እዚህ ላይ ላቁምና ክቡር ጠቅላይ ሚኒስትሩ እስካሁን ለተነሱት ጥያቄዎች መልስ ይሰጣሉ። ከዛ በኋላ ወደ ቀጣዩ እንሄዳለን። ግን አረፍ ብትሉ ጥሩ ነው።
እናንተን አቁሜ እንዴት ነው መልሰው? ተቀበለው፣ ተቀበለው፣ ተቀበለው። ልመልስ? አይደክማችሁም? እሺ፣ አመሰግናለሁ። በመጀመሪያ በኢትዮጵያ የሴቶች ትግል ውስጥ ደማቅ ቀለም ቀብታ ያለፈች ጀግና ሴት በዚህ አዳራሽ ከኛ መካከል እንዳለች ስለሰማው ብርቱካን ሚደቅሳን እንዳመሰግን ይፈቀድልኝ። ብርቱካን ሚደቅሳ የፖለቲካ ነጋዴ ሳትሆን የነጻነት ታጋይ ስለሆነች። የመጀመሪያው ጥያቄ እናት፣ በጣም ነው የማመሰግነው፣ እድሜ ይስጥልኝ። ደጋፊ ቢኖር ይበጃል፣ እናቶች ከጎኑ መሆን አለብን ብለዋል። ከሁሉ በላይ የእናቶች ከጎኔ መሆን ያስፈልጋል። በጸሎት ያስቡኝ። ውቢት ከሚኒሶታ፣ የዶክተር ግሩም ባለቤት፣ ግሩሜን የመሰለ መልከ መልካም ባል ይዘሽ እያመሰገነኝ ነው ላልሽው፣ ያው መቼም ለትምህርት ብለሽ እንዳነሳሽ ተስፋ አደርጋለሁ። ሀገራችንን ማገልገል እንፈልጋለን። እኩል የስራ እድል አለ ወይ? ምን ታስቧል ያልሽው፣ ያው አብረን እንፈጥራለን። እንግዲህ አብረን እንፈጥራለን። በጋራ መሞከር ነው። ነይ ተብለሻል። ከመጣሽ በኋላ አብረን እየፈጠርን እዚህ የሚከፈለውን አንከፍልም፣ እዛ በሚከፈለው ትሰሪያለሽ ማለት ነው። ልበ ብርሃኑ ቴዎድሮስ strategic የሆኑ ከባድ ከባድ ጥያቄዎች አንስቷል። ጊዜ ሲኖረን ዘርዘር አድርገን መወያየት ስለሚያስፈልግ ሶስቱን ጥያቄዎች ይዣቸዋለሁ። የባህር በር፣ የአዲስ አበባ ልዩ ጥቅም፣ ህገ መንግስት ኢትዮጵያን ታውቃለች ወይ? ጊዜ ወስደን እንወያያለን ካንተ ጋር። ለዚህ መድረክ ሰፊ ሰዓት ስለሚወስድብኝ ጥያቄን recognize አድርጌ ማለፍ ፈልጋለሁ። ለአካል ጉዳተኞች ምን መስራት ታስቧል ብለው አንድ ወንድም ላነሱት ጥያቄ፣ እንደተባለው ኢትዮጵያ ውስጥ የአካል ጉዳተኞች attention አላገኙም። ያ እንዲሆን ዲያስፖራው እንዲተባበር፣ እንዲደጋገፍ ጥያቄ አቅርበናል። በቅርቡ ለልበ ብርሃን እና ለዓይናቸው ለተሰወሩ ሰዎች ሻል ያለ ትምህርት ቤት ለመክፈት እየሰራን እንገኛለን። እንዲሁም አካላቸው ለጎደሉ ሰዎች የዊልቸር ፋብሪካ ልንከፍት እየሰራን ነው። እናንተን በሚመለከት ምን ማድረግ እንደምንችል እያየን የምናግዝ የምንሰራ መሆኑን ልገልጽልዎ እፈልጋለሁ።
አቶ አበበ በለው ሁሉን ይመለከታል ወይ እርቁ ትግራዩን፣ ኦነጉን፣ ኢህአፓውን ብለዋል። ለምን መኢሶን እንደረሱ አልገባኝም። ሁሉንም ይመለከታል እርቁ። የሚከፋፍለው ሰው የለም። ሁሉም ኢትዮጵያዊ እርቅ ይገባዋል፣ ያስፈልገዋል ብለን እናምናለን። የተለየ የለም። በእርሶ ሚዲያ መለየት እንደሌለበት ያስተምሩ። የእምቦጭ አረም በተመለከተ የፌዴራል መንግስት ለምን ዝም አለ የሚለው ጥያቄ ዝም አላለም። እየሰራበት ነው ያለው፣ እንሰራበታለን። እምቦጭ ለሁላችንም አደገኛ አረም ስለሆነ ያን አረም በማጥቃት በማሸነፍ የአባይን ሕልውና ማረጋገጥ ያስፈልጋል። Concern ኡ ገብቶኛል፣ ግን እየሰራንበት መሆኑን ለመግለጽ ነው። አንዲት እናት በታላቅ ቁጭት የ social media ውን ዘመቻ በተለይ የትግራይ ሕዝብን በሚመለከት ያለው ዘመቻ ይቁምልን የሚል ተማጽኖና ትክክል አይደለም የሚል ተግሳጽ አቅርበዋል። እሳቸው እንዳሉት የትግራይ ሕዝብ እንደ ማንኛውም የኢትዮጵያ ሕዝብ በኑሮ ድሃ፣ ሀገሩን የሚወድ ጀግና ሕዝብ ነው። ያን ሕዝብ በሚመለከት የተለየ የጥላቻ ሀሳብ የሚያሰራጩ ሰዎች ካሉ ከእሳቸው ምክር ትምህርት መውሰድ ይኖርባቸዋል። ጥያቄው በቀጥታ እኔን የሚመለከት ከሆነ በተደጋጋሚ እንዳልኩት ህዝቡ የተለየ ጥቅምም ያላገኘ አሁንም ልናገለግለው የሚገባ መሆኑን ገልጫለሁ። ምናልባት እኔን እንደ ባይተዋር ወስደውኝ ከሆነ በቆይታዬ ለትግራይ ህዝብ በንግግርና በፉከራ ሳይሆን በተግባር ሰርቼ ኑሮን በማሻሻል ለዛ ህዝብ የማገለግል መሆኔን ላረጋግጥልዎ እወዳለሁ። ደርግ ኢህአዴግን አሸንፎት የለም ወይ? አሳምሮ ነው እንጂ ያሸነፈው ምን ማለት ነው ላሉት፣ ይሄ አሸናፊነት ፖለቲካ አክሳሪ ነው። አሸንፌያለሁ ብሎ ማቅራራት ኋላ ቀርነት ነው። ኮሙኒዝም ያመጣብን በሽታ አሸናፊና ተሸናፊን ከለየ በኋላ ለአንድ ሳምንት የሚያሸንፉ ፎካሪዎች እና በዛ ሳምንት የሚሰደዱ ተሸናፊዎች ስላበዛ አያስፈልግም ይቅር እያለ ስለሆነ እርሶም በዚህ ሀሳብ ቢደመሩ መልካም ነው። ስለ ፍልስፍናው ከሆነ ግን የሰው ልጅ ሲገል ይሸነፋል። የሰው ልጅ በፈተናዎች ራሱን ሲያስቀርና ሲወድቅ ይሸነፋል። ሽንፈት የሚጀምረው ከራስ ነው። መንግስቱ ኃይለማርያም የሚመራው ደርግ የተሸነፈው እነዛን 81 አዛውንቶች የረሸነለት ነው። ከሀገር የወጣበትንና ኢህአዴግ መንግስት የሆነበትን ጊዜ አስበው ከሆነ እርሱ በእኔ እምነት መንግስቱ የተሸነፈው የወጣለት ነው። ያን ሽንፈት ያቆየው ያፈጠነው የኢትዮጵያ ሕዝብ ነው። ኢህአዴግ እንደ ማንኛውም ተቃዋሚ ኃይል ዋጋ በሚከፍሉ ሰዎች መስዋዕትነት ከፍሎ አመራሩን ወስዷል። ለዚህ ነው እየገዛን ያለነው ኢትዮጵያ። ብቻችን ታግለን አሸነፍን የሚል እሳቤ ስህተት ነው። ያሸነፍነው ጣሊያንን ነው።
በጋራ የምናሸንፈው ቂምን ነው፣ ጥላቻን ነው፣ መገፋፋትን ነው። እርስዎን የመሰለ እናት ለልጆቹ እንዲያስተምር የምፈልገው ወንድሙን ማሸነፍ ሳይሆን ወንድሙን ማቀፍም ቢሆን ጥሩ ነው። ቢፍቱ ወዳቸዋለሁ ብለሻል። እኛም በጣም እንወድሻለን። ነዲ የት ገባ ብለሻል። ነዲ ገመዳ። ብዙ ኢትዮጵያውያን ወጥተው ቀርተዋል። የት እንደገቡ አይታወቅም። በጋራ እናፈላልጋቸዋለን። ሴቶች የሚገሉ ሰዎች፣ ነፍሰ ጡር የሚገሉ ሰዎች አሉ ብለሻል። እነሱ የተሸነፉ ናቸው። እነሱን አታድምጪ፣ አትተባበሪ። ማዳን ጀግንነት ነው፣ መግደል መሸነፍ ነው። ቢፍቱ በመጨረሻ የተናገረችው ታላቅ ነገር ኢትዮጵያን ኬኛ የሚለው ነው። የኦሮሞ ወጣቶች፣ የኦሮሞ ምሁራን ኢትዮጵያን ኬኛ። የሞትንላት የሰራናት ኢትዮጵያ የምንጠብቃት የምናለማት እንድንሆን ወጣቶች በዚህ ሀሳብ ኢትዮጵያ የእናንተ መሆኗን አውቃችሁ የምትተዋት ሳትሆኑ የምትገነቧት ለመሆን ልባችሁን ማስፋት ይኖርባችኋል። የቢፍቱ ምክር በዚሁ እሳቤ ቢወሰድ። የኢየሩሳሌም ገዳማትን በተመለከተ ያነሳው ወንድም፣ ኢትዮጵያ በኢየሩሳሌም ገዳማት አላት። በመካ ንጉሥ አባ ጅፋር ያሰሩት ትልቅ የእስላሞች ማረፊያ ስፍራ አላት። በቫቲካን ካቶሊኮች ያሰሩት ስፍራ አላት። እሷን ኢትዮጵያን ለመመለስ እያለን ነው። ከእስራኤል መንግስት ጋር ፕሬዝዳንቱ መጥተው በተነጋገርንበት ወቅት ዋናው ጉዳያችን የነበረው ያንን ስፍራ እናንተ ዘንግታችሁ በረሳችሁ ጊዜ እኛ ጠብቀን ያኖርነው ነውና አትቀሙን የሚል ነው። እንደ መንግስት ከኦርቶዶክስ ጋር ሆነን የምንሰራበት ይሆናል። ይሁንና ወንድሜ እንዳልከው ጠንካራ ኦርቶዶክስ፣ አንድ የሆነች ኦርቶዶክስ ስትኖር እንኳን የራሷን ገዳም የኢትዮጵያን መብት ታስከብራለች። እስከ ዛሬ በፈለገችው ልክ እንዳታደርግ የሆነበት ዋናው ምክንያት ራሷን ተከፋፍላ ስለነበረ ነው። ከዚሁ ጋር አያይዘህ እጅግ በጣም የተወደዱ ታማኝ እውነተኛ ኢትዮጵያዊ ኮሎኔል ጎሹ ወልዴ ቢያማክሩ ብለሃል። ስለ እውነት ኮሎኔል ጎሹ ወልዴ የእውነት ታጋይና ተወዳጅ ለሁላችንም hero መሆናቸውን በዚሁ አጋጣሚ እሳቸውን ሳስብ የጭንቅላታቸውን ፍሬ ብቻ ሳይሆን ለኢትዮጵያና ለኢትዮጵያዊነት ያላቸው passion ይነዝረኛል። ምናልባት በመካከላችን ካሉ እድል ከሰጡኝ ሰላም ልላቸው እንደምፈልግ በዚሁ አጋጣሚ ልገልጽ እፈልጋለሁ።
ኮሎኔል ጎሹ ወልዴ በሀገራቸው ማገልገል ሳይችሉ ቀርተው ወደ አሜሪካን ሀገር ሲመጡ የመመለሻ ትኬታቸውንና አበላቸውን ለመንግስታችን ያስገቡ ታማኝ ዜጋ ናቸው። የትኬት ገንዘብ ከሚመልስ የእናቱን መቀነት ወደሚፈታ ሌብነት ተሸጋግረናል። አንድ ስሙን ያልነገረን ስሙን የማናቀው መስፍን ፈይሳ የሚባል ሰው ኢትዮጵያን የሚወዳት ስለ HIV ኤድስ ያነሳው ነገር አለ። እንሰራበታለን። ስንደመር እሱም ይጠፋል። አይዞህ። በብሔር ማሰብ፣ በሰፈር ማሰብ ጎልቷል። ምን እያሰባችሁ ነው ላልከው እንደመር ያልነው እኮ እሱን ለማጥፋት መሰለኝ። እንዳልከው በሰፈር ማሰብ ጉዳት አለው። ራስን ማወቅ፣ ቋንቋን ማወቅ፣ ባህልን ማወቅ በጣም ተገቢና አስፈላጊ ነገር ነው። ነገር ግን እኔ ራሴን ሳቅ ጎረቤቴን እየጠላው ሳይሆን ጎረቤቴን እያቀፍኩ በሰፈር እዚህ ሀገር እንደምትሉት በጣም ጥሩ neighborhood እየፈጠርኩ መሆን አለበት። ብቻዬን ራሴን በማወቅ ራሴን በማክበር ጎረቤቴን እየናቅኩ ሰላማዊ ሰፈር መፍጠር ስለማይቻል ራስን ለማወቅ የምንሰጠው ዋጋና ለጎረቤት የምንሰጠው ክብር balance ኡን ሳይስት እንደ ኢትዮጵያዊ ደግሞ ከሁሉ በላይ የሚያሰባስበን ማንነታችን ስንኖር ኢትዮጵያ ስንሞት ገልብጡት። ላሳስታችሁ ነበር፣ አልተሳካልኝም። ሴት ወታደር አረጋወይኒ ስለ እናት ያነሱት ትክክል ነው። እናት ክብር ይገባታል። ሁላችንም እናታችን እናከብራለን እርስዎ እንዳሉት። ከሳቸው ቀጥሎ በምህንድስና ሙያ ሙያተኛ ነኝ ያሉ የአባይን ጉዳይ እና መንገዱን ያነሱ ከፈለጋችሁኝም ለማገልገል ዝግጁ ነኝ ያሉ የምህንድስናውን የአባይ ፏፏቴን በሚመለከት በዚያ መስክ ሙያዬ ስላልሆነ አሁን በድፍረት መመለስ አልፈልግም። እርስዎ ከኔ የተሻለ የሚያውቁ ከሆነ ማድረግ የሚገባንን ነገር አይተን እንማከራለን። መንገድ ቢሰራ ያሉት ያው ከእድገት ጋር የሚታይ ይሆናል። አሁን እዚያ ጋር መንገድ ፕላን ይኑር አይኑር አላቅም። ስመለስ note ይዣለሁ፣ check አደርጋለሁ። ከፈለጋችሁኝ አገለግላለሁ ላሉት ግን ማን ነው የሚፈልገውት ነው። ከፈለጋችሁኝ የሚባል ነገር እኮ ጠዋት በቃል ኪዳን ይፍረስ ብለናል። የማይፈለግ ሰው የለም እንኳን መሐንዲስ። የምትፈልግ ደግሞ ኢትዮጵያ ነች፣ እኛ አይደለንም። ስለዚህ ኢትዮጵያን ለማገልገል ዝግጁ መሆን ይኖርቦታል። የልጆች ጉዳይ ያሳስበኛል፣ night club በዛ፣ ግብረ ገብነት ጠፋ ያሉት እናት ትክክል ነው። እርስዎ እንዳሉት በተደጋጋሚ በዚህ ጉዳይ እንናገራለን። ልጆች ኮትኩተን ኢትዮጵያዊነትን አውርሰን ማሳደግ ካልቻል ትርጉም ስለሌለው በፖለቲካ የምንነግድ፣ በዲፕሎማሲ የምንነግድ፣ በጫትና በሺሻም የምንነግድ ሰዎች ትውልድን የማናበላሽ መሆኑን ማረጋገጥ ያስፈልጋል። የፌስቡክ ነጋዴዎችም እንደዚሁ ማለት ነው። ከኒውዮርክ የመጣሽ እህት ሶስት ጥያቄ አንስተሻል። እዚህ የተወለድን ኢትዮጵያውያን ወደ ኢትዮጵያ ስንመጣ ቋንቋ እንቸገራለን ላልሽው፣ እንግዲህ አንደኛው ችግር እዚህ ያሉ ኢትዮጵያዊ አንድ ሀገር ይሆናል። ነገር ግን እዚያ ብቻ ሳይሆን እዚህም በየሰፈሩ ስለተከፋፈለ ነው ቋንቋውን ለልጆቹ ማውረስ የቻለው እንጂ የ Jew ልጆች፣ የስፓኞ ልጆች እዚህ ሀገር፣ የህንድ ልጆች እዚህ ሀገር ቋንቋቸውን ይችላሉና የመደመሩ ሀሳብ ሲጎላና ኢትዮጵያን በአሜሪካ ስንፈጥር ቋንቋው አሳሳቢ አይሆንም። ነገር ግን አንቺም ኢትዮጵያ እየመጣሽ በነፃ ማገልገል ስትጀምሪ እኛ እዛ እናስተምርሻለን ማለት ነው። Yellow card በሚመለከት የ dual citizenship ጉዳይ ሌላ ቦታም ተነስቷል። እሱን እያጠናን እንገኛለን። Yellow card ግን ካለ ችግር የሚፈልጉ ኢትዮጵያውያን የሚያገኙበትን መንገድ እናመቻቻለን፣ ያ ዘላቂ መፍትሄ እስኪያገኝ ድረስ። ፓርክ የመክፈት፣ የስፖርት ማዘውተሪያ ቦታ የማዘጋጀት ሀሳብ አላችሁ ወይ ላልሽው አልሰማሽም ማለት ነው። ቤተ መንግስቱን ልንከፍት ስላሰብን ፓርክ ብዙ አያሳስብም። ማህሌት በጣም በጥሩ ቋንቋ በግጥም ማነው ተደማሪው፣ negative እና positive ተደምሮ እንዴት ነው ጉዳዩ ብለሻል። እኔ negative እና positive ይባዛ አላልኩም። ሲባዛ ነው negative የሚሆነው። Negative እና positive ሲደመሩ 100 ሚሊዮን positive እና 1000 negative ካለ 999 ምናምን ምናምኑ positive ይሆናል። አታስቢ። አደገኛ የሚሆነው negative ከ positive ሲባዛ ነው። Negative ን ዜሮ ማድረግ አታስቢ፣ ይኖራል። እንኳን ሰው ውስጥ አንቺ ውስጥ አለ። እስቲ ቤት ግቢና ብቻሽን ልብስሽን አውልቀሽ መላ አካላትሽን ስትመለከቺ የማትፈልጊው part የለም ወይ? ይሄ ቦታ የኔ ቦታ ባይሆን፣ ከንፈሬ፣ አፍንጫዬ፣ ጥርሴ፣ ግን ያን የማትፈልጊው ቦታ ቆርጠሽው እንደማትጥዪው ሁሉ 100 ሚሊዮን ውስጥ negative እንዲጠፋ ሳይሆን positive እንዲበዛና negative እንዲያንስ ተደምረን እንስራ። አመሰግናለሁ።
እሺ፣ ሁላችሁም ባላችሁበት ሁኑ። አንድ የመጨረሻ ፕሮግራም ስለሚኖረን አንድ ይሄን ማስታወቂያ ልናገር። ይህንን ፕሮግራም ከሐሙስ ጀምሮ የተካሄዱትን እንዲህ ባማረ ሁኔታ እንዲከናወን ያደረጉልን ሄኒከን ኩባንያ፣ ካፒታል ፔትሮሊየም፣ የኢትዮጵያ አየር መንገድ፣ ዩ ስትሪት ፓርኪንግ፣ ዲ ታግ ቢ ኤንድ ትራንስፖርቴሽን ኩባንያ፣ ኬብሮንና አብረውት የሚሰሩት ቡድኖቹ፣ ሳሚ ኮፊ እናመሰግናለን። ከዚህ ጋር ይህን የተቃና ፕሮግራምና ሌሎቹን እንድናዘጋጅ ከኛ ጋር ሲደክሙ የነበሩ፣ ይህንንም ከኤምባሲው ጋር ሆነው የሰሩ የአፍሪካ ሰላም ትውልድ ድልድይ፣ ሰላም ፋውንዴሽን፣ ኢትዮ ዲያስፖራ፣ ህዳሴ ግሩፕ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ ፈርስት ሂጅራ፣ የኢትዮጵያ ሰላምና እድገት፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት፣ ኪዳነ ምሕረት ካቶሊክ ቤተክርስቲያን፣ የኦሮሞ community፣ የአማራ community፣ የትግራይ community፣ የሐረሪ community፣ የወላይታ community፣ የሲዳማ community እና በልዩ ልዩ community ዎች የተደራጁ ኢትዮጵያውያን ለዚህ ስራ ትልቅ አገልግሎት ሰጥተዋል። መኪና የረዱን በተለይ ኤግል ሲም፣ ሞሃ ትራንስፖርቴሽን፣ ሻሎም እና ጆርጅ ታውን ትራንስፖርቴሽን ይህን ሰሞን የተንቀሳቀስንባቸውን በሙሉ የረዱን እነሱ ናቸው። አሁን ጥቂት እድል እሰጣለሁ። በጨዋ ደንብ መጀመሪያ ከእስልምና አባቶች ነው። መጀመሪያ እዚህ ያላችሁት የእስልምና አባቶች እንዳልሆናችሁ አውቃለሁ። ቁሙ ባላችሁበት። እኔ አባት አጠር አድርገው እንደተለመደው አባታችን።
ብስሚላህ ራህማን ራሒም። ስሜ ሼክ ካሊድ ሙሐመድ ዑመር እባላለሁ። በዋሽንግተን ዲሲ የፈርስት ሂጅራ ፋውንዴሽን ኢማም ነኝ። በመጀመሪያ ደረጃ ክቡር ጠቅላይ ሚኒስትራችንን ዶክተር አብይ አህመድንና ቲም ለማን ከልብ አመሰግናለሁ። አላህ ስብሓነሁ ቅድም በንግግሬ ላይ በጸሎቴ ላይ ጠቅሼዋለሁ። ኢትዮጵያ የታወቀችበት የመጀመሪያው ከ1400 ዓመት በፊት በመካ ላይ ሙስሊሞች እምነታቸውን በነፃ ማድረግ አቅቷቸው ሂዱ ወደ ኢትዮጵያ እውነተኛ ምድርና ፍትሐዊ የሆነ ንጉሥ አላት ተብሎ ለነዛ መጠገያ የሆነችው ኢትዮጵያ ዛሬ በአክሱም ላይ ሙስሊሞች በገዛ ከተማቸው መስገጃ ቦታ የላቸው። እነዛን ሙስሊሞች ኢትዮጵያዊ ናቸው። ከዶክተር አብይ በፊት የምጠይቀው የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ይህንን አስተምሮት እዛ ላሉ ህዝቦች እንድታስተምሩልንና ያንን ህዝብ እንድታደማምሩልን በበኩላችሁ ክቡር ጠቅላይ ሚኒስትራችንን እንድታግዙልን እለምናለሁ፣ እማጸናለሁ። ክቡር ጠቅላይ ሚኒስትርም ይሄንን ጉዳይ አይተው የልጆቼ አያት የሆኑት ከአክሱም ነውና እነዛ ግማሽ የኢትዮጵያ አካል የሆኑት ሙስሊሞች በጠቅላላ ይህንን መልስ ይጠብቃሉና ከልቦት ይህንን ጉዳይ አይተው እልባት እንደሚሰጡልን ተስፋ አደርጋለሁ። አላህ ኢትዮጵያንና ህዝቦቿን ይባርክ። አመሰግናለሁ።
እሺ፣ ቀጣዩን ከኦርቶዶክስ ካህናት ተረጋጉ። ቀጣዩን ከኦርቶዶክስ ካህናት ነው የምሰጠው። እናንተ ካህናት ናችሁ? ይኸው ለእሱ።
ክቡር ጠቅላይ ሚኒስትር፣ እግዚአብሔር መሳሪያ አድርጎ ስላመጣዎት ክብር ምስጋና ይግባው። የመጀመሪያው ጥያቄ ሀገራችን ትውልዱ ቅድምም ተጠቅሷል፣ ካሁን በፊትም ተጠቅሷል፣ ወደ ውስጥ በዘርና በቋንቋ እየተበከለ ያለ ትውልድ አለ። በተጀመረው ስርዓተ ትምህርት በፍኖተ ካርታ የበጎ ምግባር፣ ምግባረ ሰናይ ወይንም ቀድሞ በኢትዮጵያ ይታወቅ የነበረው ይሄ የስነ ምግባር ትምህርት ቅርጽ ውስጥ አለ ወይ? ምናልባት ድጋፍ ካስፈለገ ዶክተር አያሌው ገብረስላሴ የሚባሉ 20 ዓመት በአፍሪካና በተባበሩት መንግስታት ትምህርት ሲቀርጹ የነበሩ አባት አሉ። አሌክሳንድሪያ ውስጥ ትልቅ ስራ የሰሩ፣ እሳቸው ድጋፍ ሊሆኑ ይችላሉ። ሁለተኛው ጭስ አልባው ትልቁ ሀብት ቱሪዝም በምን እየተቃኘ ነው? እዚህስ እኛን ሊሰጡን የሚችሉት የቤት ስራ ምንድን ነው? ጠቅላላ የእምነት ተቋማቱ የህዝብ ማዕከላት እንደመሆናቸው ሲሄዱ የተጠኑ ፕሮጀክቶች አሉ ወይ? ይሄንን ይሄንን በዚህ ጊዜ ስሩ ሊሉን የሚችሉት ልክ እንደ ሚኒስተሮቹ። በመጨረሻም ጊዜውን በደንብ ለመጠቀም በእውነት ገዶት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀገር ነች፣ ታሪክ ነች ብለው ለዋሉልን ውለታ እግዚአብሔር ዕድሜ ይስጥዎት። ኢሳይያስ እግዚአብሔር ይስጥ። ዶክተር የሚያውቁት ሻሸመኔ፣ ኩየራ፣ መልካ ወዲያ ብዙ ኤርትራውያን ወንድሞቻችን አተን እንደገና ሰብስበውናልና እግዚአብሔር ይስጥልን። ግን ወዲ ያፎም አሁንም እንደገና የምንለምነው ኢሳይያስ ምጽዋን ዶክተር አብይ እዛ እየመጣችሁ ሂዱና ጎብኙ እያሉን ነው። ዳህላክን ጎብኙ እያሉን ነው። ሌላ የካንኩኑ ምናምኑ ይቅር እያሉን ነው። እና እግዚአብሔር ይስጥልን። ባድሜ ላይ፣ ዛላምበሳ ላይ እና ቡሬ ላይ መታሰቢያ የሚሆን ነገር እነዛ ሁሉ ብረቶች ተሰብስበው መታሰቢያ የሚሆን ነገር ይቆምልናልና የሞቱትን ሰዎች ሕያው ያደርጋል ብለን ተስፋ እናደርጋለን። እግዚአብሔር ይስጥልኝ።
እሺ። ና ባለባንዲራው ወደፊት ና። ኦዲያ ኮሎኔል አለ። አንድ የተረጋጉ። ከወዲያ ኮሎኔል አሉ። ና ከዚህ ሁለት ሴቶች አሉ። በቃ ሁለቱ ሴቶች በቃ።
ለሴቶቹና ለባንዲራ ለያዘው ልጅ መጀመሪያ አስጥልኝ። እሺ፣ ለሁለታችሁ፣ ለሁለቱ ሴቶች enough ና በቃ ለአራቱን እንስጥና ደግሞ እንቀጥላለን። ና እሱና ሁለቱ በቃ ስጥልኝ። እስከዛ ማይኩን።
One, one.
Hammam deemuu danda'a? Kabajamtoota daawwattoota keenya, sagantaan asii adeemsifamu itti akkuma itti fufetti jira. Egaa yeroo ammaa kana namoonni adda addaa gaafii adda addaa muummicha ministeera Itoophiyaatiif dhiyeessaa jiru. Nuti immoo jidduutti namoota adda addaa walitti qabnee haasofsiifnee isinii dhiyeessuuf yaalla, nu wajjin turaa jenna.
ቀጥይ እህቴ።
እሺ፣ እኔ ስሜ አበባ ተድላ እባላለሁ። ከቦስተን ነው የመጣሁት። እኔ ከቦስተን ነው የመጣሁት። አበባ ተድላ እባላለሁ። ጥያቄ ምንድን ነው? መጀመሪያ ይሄን እድል ስላገኘው በጣም አመሰግናለሁ ለክቡር ጠቅላይ ሚኒስትር ዶክተር አብይ እና ሌሎች high officials። የእኔ ጥያቄ ምንድን ነው? በሀገራችን ያለው justice system፣ legal system corruption፣ ጥቂት ነጋዴዎች፣ corrupted የሆኑ ነጋዴዎች corrupted ከሆኑ ባለስልጣኖች ጋር ኔትወርክ ዘርግተው ህገ መንግስቱን manipulate እያደረጉ ነው። ከዛ ውስጥ አንዷ እኔ ነኝ victim። I'm victim። ከ17 ዓመት በኋላ ሌሊትና ጠዋትና ሌሊት አጠራቅሜ የወሰድኩትን ገንዘብ invest አድርጌ አንድ ትልቅ ባለሀብት
አጠር አድርጊውና ጥያቄውን ብቻ አቅርቢ።
የእኛ justice system corrupt ነው። እንዴት ነው የምናስተካክለው? I am a victim። ከዚህ ላይ
በቃ።
ብዙ እንደኔ የሚያለቅሱ ሰዎች አሉ። ፋይል የሚያዘጉ ባለ corrupted የሆኑ።
Egaa kabajamtoota daawwattoota keenyatii fi dhaggeeffattoota keenya,
ቀጥይ።
ነፊሳ እባላለሁ።
achi gaaffiidhaaf deebii akkuma itti fufetti jira.
ከቦስተን ነው የመጣሁት።
Egaa namoonni Oromoo yookiin dhalattoonni Oromoo yeroo ammaa kana
ፕሬዚዳንት ሆኜ ነው የምሰራው፣ በማገልገል ላይ ያለሁት። የእኔ ጥያቄ በሀገራችን ውስጥ የሚገኘው ጥያቄ ስድስት ነው። አንደኛው ጥያቄ
አጠር አድርጊውና ሁለቱን ብቻ
አድርጌ ነው የማቀርበው። በጣም important ጥያቄ ነው። Please። የመጀመሪያው ጥያቄ በኢትዮጵያ ውስጥ የሚገኙ ህጻናት የአእምሮ ድክመት በሽተኛ የሆኑ ህጻናት ልጆች አሉ። በተለይ በአሁኑ ሰዓት ከአረብ ሀገር በሚመለሱበት ጊዜ በአብዛኛዎቹ በዚህ የተጎዱ ናቸው። መንግስት በእነዚህ ላይ ምን ሊሰራ አስቧል? በጣም ያው የእርስዎ መነጽር ሁሉንም እንደሚያይ እርግጠኛ ነኝ። ግን እነዚህን ምናልባት አስታዋሽ ያስፈልጋል። ብዙ ጫና አለቦት፣ ለማስታወስ ያህል ነው። ሁለተኛው ጥያቄ እኔ የምርት ገበያ መስራች ከሆኑት ድርጅት ውስጥ የምርት ገበያ መስራች ከሆኑት ድርጅት አንዱ የካስ ኢንተርናሽናል ትሬዲንግ ባለቤት ነኝ። ከወንድሜ ጋር በ share ነው የምንሰራው።
Gammanneetiin as dhufnee siin jedha, Washington DC keessa jira.
Waashingtan DC dhuftan egaa Atlaantaadhaa kaatanii amma biyyaatti wajjin galla yeroo jettanii Oromiyaadhumaa fi Itoophiyaatti wajjin galtumoo akkam?
Karaa marattuu bakka jarri deemaa nuun jette marayyuu walumaan galla. Bakka jarri galaniitiin jedhan jaraa wajjin gala. Dhugaadha, hamma Oromiyaatitti hamma Itoophiyaatti illee wajjin galuuf uummata akka qophii qabna. Duris achumaa dhufne, ammas achumatti deebina jechaadha.
Egaa amma gaafiin adda addaa ka'ee, gaafiin gugurdaa adda addaatti ka'ee kan muummichi ministeeraa irra darbanis jiru. Fakkeenyaaf waa'een Finfinnees ka'ee ture, waa'een Asabis ka'ee ture, garuu yeroo biraatti deebina jedhani. Mee gaaffiilee amma ammaatti ka'an kun attamitti ilaaltu? Gaaffiin kun Oromoo sirriitti gaaffii Oromoo hirmaachiseera kan jedhu qabdu?
Gaaffiin as keessatti jiru kun akkuma ati beektu nu amma akka Oromootitti, akka ilma Oromootitti, ani dhugatti yeroo ammaa kana keessatti haala kanaan muummichi ministeeraa tokko ilma Oromoo ta'uu isaatiin wanni kanaan dura qabsoon yookaan hawwiin nu qabnu tokko biyya san irratti abbaa biyyaa ta'uu irratti, abbaa taayitaa ta'uu irratti gaafiin uummanni gaafataatiin ture. Ani yoo dhugaa taate abbaa kiyya daa'imummaan sammuu kiyyatti sabboonummaa eenyummaa kiyya tokko na barsiiseetiin jedha. Ulfinni ka Rabbi achi boodaan kan isaati haa ta'eetiin jedhu Abdulwahaab Alii jedhama. Kan waan taateef gaafiin kun durarraa jalqabnee wanni gaafataatiin jiru tokko waan nu deebi'eef gaafii guddaa takka keessa gaaffiidhaan achi boodaan haffiteetiin jette. Wanni silaa detail jiru kuni waan suuta tartiibaan yeroo fudhateetiin deebi'uu danda'u waan taateef eega mataa dubbii ijoo dubbii arganneetiin jennetuun suuta itti deebinaa. Nuuf anaaf akka kiyyatti gammachuun kanaa kuuwwan yeroo isaa fudhatee wanni martinuu hiikama jedheetiin itti amanaa. Dhugatti illee kanumaa olii wanni gammaduun qabu.
Meegaa amma muummichi ministeeraa boru gara Los Angelesitti deema. Gaaffiin adda addaa waan jiruufi mee jidduudhaan itti deebina, gaaffii warra si adeemsa kana dhaggeeffannee walitti deebina nagatti.
ሪፎርም እኔ ስማርም ሳስተምርም በልምዴም እማቀው መሪ የሆነ መጀመሪያ መሰልጠን አለበት። ከሰለጠነ በኋላ ማሰልጠን የሚችለው ወይም መምራት የሚችለው። ያ ተቋም ውስጥ ይሄን አይነት ነገር የለምና ምናልባት ሪፎርም ራሱ የሚሰራው በአመራሮቹ ላይ ነው focus የሚያደርገው እና ይሄ እንዴት በዛ ባለ አመራር ሪፎርም ሊሰራ ይችላል ነው።
እሺ፣ ይብቃ።
ሌላው ሰራዊቱን በተመለከተ ነው። ሰራዊቱ ውስጥ ብዙ ችግሮች አሉበት ብዙሃኑ ሰራዊት እና በአሁን ሰዓት ይህ ሰራዊት በለውጥ እንቅፋቶች አሉ፣ የለውጥ እንቅፋቶች አሉ፣ በውስጡ ተሰግስገው ይገኛሉ። እነኚህ የእንቅፋት ኃይሎች ሰራዊቱን በሌላ መንገድ እየቀሰቀሱ ነው ያለውና በዚህ በኩል የተፈጠረ awareness ምን ያህል awareness አለ በሰራዊቱ ዘንድ?
እሺ፣ እነዚህ ይመለሱና ከዛ ቀጥሎ ደግሞ እድል ካለ መለሳለሁ። መጀመሪያ እነዚህ ይመለሱ። አንዴ እነዚህ ይመለሱ መጀመሪያ።
አንዴ ለሽመልስ ስጡልኝ። ሽመልስ።
አመሰግናለሁ። እግዚአብሔር ይስጥልኝ። በእውነት በቅድሚያ ለዚህ ቀን ላደረሰን የማመሰግነው አምላኬን ነው። አዎ፣ የዛሬ 4 ወር ላልሞላው ጊዜ ውስጥ እግዚአብሔር የሰጠን ጸጋ አለ ለኢትዮጵያ ሕዝብ። ዶክተር አብይ በእውነት ለእግዚአብሔር የሰጠን ጸጋ እንጂ ማናችንም ያመጣናቸው አይደለም። ማናችንም ማናችንም። ነገር ግን በእውነት ዶክተር አብይ አሁንም በአሜሪካ ቆይታዎት በሄዱበት ሁሉ በሰላም ተጉዘው ወደ ሀገሮት እንዲመለሱ አምላኬን እለምነዋለሁ። ኢትዮጵያዊም የቻለውን ያደርጋል። ነገር ግን አዎ ጥያቄዎቼን እዚህ ዘርዝሬ ልጨርሳቸው አልችልም። በ2 ደቂቃ፣ በ2 ደቂቃ አንድ ጥያቄ ወይም ሁለት ጥያቄ ላቀርብ እፈልጋለሁ። አሁንም ስለ negative እና positive ነው። ስለ መርዝና ስለ ደህና ነገር ነው። በብዙ ምግብ ውስጥ ጥቂት መርዝ ከጨመሩ ያ ምግብ ይበከላል። ስለዚህ አሁንም ግፍ የሚሰሩ፣ በግልጽ ግፍ የፈጸሙ ሰዎች በፍቅርና በይቅርታ ወደ ጎን ገለል ማለት ይችላሉ። ጅቦቹና ሌቦቹ ያሏቸውን። ስለዚህ ጅቦቹና ሌቦቹን ያውቋቸዋል።
የቆማችሁ ሰዎች ከፊታችሁ የቆመ ሰውዬ ሰው እንጂ ብረት ስላልሆነ ተቀመጡ። ሙሉ ቀን ነው ስጠየቅ የዋልኩትና አሁን ከዚህ በላይ መመለስ የምችል አይመስለኝም። የመጀመሪያው ሼክ አሊ የዋሽንግተን ኢማም በአክሱም ሙስሊሞች መስጊድ መስራት አልቻሉም፣ በጋራ መስገድ አልቻሉም። ኦርቶዶክሶችም መንግስትም ቢሰራበት መልካም ነው ያሉት ጥሩ ምክር ነው። በኢየሩሳሌም መስጂድ አለ፣ በዱባይ church አለ። አክሱም የተለየ የሚያደርገውና ለሙስሊሞች መስጊድ የሚከለክልበት ምክንያት አሳማኝ አይደለም። ይሄን የአክሱም kingdom በነጃሺ ዘመን ራሱ ሰርቶ አቅፎ ፍቅር እንዳስተማረው እዛ ያሉ የአክሱም ህዝቦች እና ኦርቶዶክስ በኃላፊነት ስሜት እንደሚሰሩት ሙሉ እምነት አለኝ። የሚያዋጣው inclusive መሆን ነው፣ ማቀፍ ነው። በእስልምና እምነት መስጂድ ምልክት ነው እንጂ ሰው በቤቱ በሰፈሩ መስገድ ይችላል። መስጊድ በመከልከል እስልምናን ማስቆም ስለማይቻል መስጊድ መከልከል ተገቢ ነው ብዬ በግል አላምንም። ህገ መንግስታዊ ነው ብዬም አላምንም። ይሁንና የአክሱም ክርስቲያኖች፣ ኦርቶዶክሶች ለሙስሊም ወንድሞቻቸው የሚገባውን ያደርጋሉ ብዬ ኃላፊነቱን ለእነሱ መስጠት እፈልጋለሁ። ምግባረ ሰናይ ወይም የስነ ምግባር ትምህርት ቤት ምን subject ምን እየታሰበ ነው የሚል ጥያቄ አንድ ወንድም አንስተዋል። ዶክተር አያሌውም ቢያግዙ ሙያ ያላቸው ብለዋል። በአሁኑ roadmap ውስጥ አንዱ ትኩረት የተሰጠው ጉዳይ attitude ን የሚመለከት ነው። ዶክተር አያሌው የሚያግዙት ካለ ቢያግዙ ጥሩ ነው። ዋናው ጉዳይ አዲስ ፍልስፍና አያስፈልግም። ኢትዮጵያዊ ጨዋነት፣ ኢትዮጵያዊ value፣ ኢትዮጵያዊ መከባበር፣ እሱን ልጆቻችንን ሳይንሳዊ በሆነ መንገድ የምናስተምርበትን አግባብ መከተል ያስፈልጋል። እሳቸው እንዳሉት በጣም አሳሳቢ ስለሆነ ቱሪዝም ምን ታስቧል ላሉት ያው አንዱ ትልቁ የኢትዮጵያ ገቢ ሊገኝ የሚችለው ከዚህ ሴክተር ነው። ቱሪዝም መልካም ስምና መልካም ዜና ይፈልጋል። እስካሁን ሰው ወደ ኢትዮጵያ ለመምጣት የሚያደፋፍር ሁኔታ ጠንካራ አልነበረም። አሁን ሁላችሁም አምባሳደር ናችሁ፣ ከሰራችሁ ሰው ለመምጣት ይጓጓል፣ ይፈልጋል። ከመጣ ሊያየው የሚችለው ታሪክ፣ ትውፊት እምነት አለን። ነገር ግን ሰውን ቀስቅሳችሁ መላክ ብቻ ሳይሆን ሆቴሎች አካባቢ service አሰጣጥ በማስተማር፣ ሆቴሎች በመስራት፣ ሪዞርቶች በመስራት፣ ብሮሸር በማዘጋጀት፣ ማስታወቂያ በማዘጋጀት፣ እዛ ያሉ ሰዎችን በማሰልጠን ጭምር የመጡ ሰዎች ደግመው እንዲመለሱ በእኛም እንዳያፍሩ የሙያ ድጋፍን ማድረግ ይጠበቅባቸዋል። የጦርነት መታሰቢያ ያሉት ይታሰብበታል። እርስዎ እንዳሉት እንደዛ አይነት ተግባር እንዳይደገም ማስታወስ ጥሩ ነው። ወይዘሮ አበባ ስለ justice system corrupted መሆን እና አጠቃላይ ቢሮክራሲው ሌብነቱ እኔን ተጠቂ አድርጎኛል ላሉት፣ የ corruption ችግር የሚጀምረው ከጭንቅላት ነው። Corrupted የሆነ society፣ corrupted የሆነ ግለሰቦች ያሉበት ሀገር system ኡ ከዛ ውጭ ሊሆን አይችልም። ወይዘሮ አበባ እንዲገነዘቡ የምፈልገው ህፃናት ልጆቻችን ሳያጠኑ ትምህርት ቤት መስረቅ ተለማምደዋል። ከኛ ከወላጆቻቸው የሚያዩት እሱን ስለሆነ ቤተ ክርስቲያን፣ መስጂድ ውስጥ ሌብነት በዝቷል ብቻ ሳይሆን ሐኪሞች በነፃ ያስተማራቸውን ህዝብ ገንዘብ ብቻ ሳይሆን ብልት ይሰርቃሉ። አስተማሪዎች ተምሮ ያልሰራን ሰው ወይ በዘር አንዳንዴም በጾታ የውሸት grade ይሰጣሉ። Society ው መሰረቱን ስቶ ሌብነት እየበዛ ስለሆነ ሁሉን ስንቀይር ቢሮክራሲው እዛ ውስጥ የሚጠራ መሆኑን ማሰብ ጥሩ ነው። ያ እንደተጠበቀ ሆኖ የኢትዮጵያ ቢሮክራሲ justice system ኡን ጨምሮ ከሰዎች ገንዘብ እየወሰደ ፍትህ የሚሸጥበት አግባብ ጎጂ ስለሆነ ሪፎርም እያካሄድን የሚስተካከልበትን መንገድ እየፈጠርን መሆኑን፣ ብቻውን ግን ሊጠራ የማይችል መሆኑን ማሰብ ጥሩ ነው። ሁላችንም ሳንሰርቅ ማገልገል የምንችል ስንሆን፣ እናንተም በነፃ ማገልገል ስትናገሩ ብቻ ሳይሆን መጥታችሁ በማድረግ ስታስተምሩም ጭምር ሌብነት የምንጠየፈው ማገልገል ደግሞ የምንወደውና የምናከብረው ሊሆን እንደሚችል ማሰብ ጥሩ ነው። አራተኛ ጥያቄ የነበሩት የአእምሮ ድብታ ያለባቸውን ህፃናት ምን ማድረግ አስባችኋል የሚል ጥያቄ ቅድም ባነሳሁት ማዕቀፍ ቢታይ ጥሩ ነው። ኢትዮጵያ ውስጥ ህፃናት ብቻ ሳይሆኑ ያገለገሉ አዛውንቶች፣ ሽማግሌዎች ጧሪ ቀባሪ አጥተው በየመንገዱ ይወድቃሉ። የ social የ corporate responsibility የሚባል ነገር ብዙ አልተለመደም። ተጋግዘን ያረጁ ሰዎች መጦር፣ በማደግ ላይ ያሉና ችግር የገጠማቸውን ሰዎች መርዳት እንደ ባህል እያሰፋን ስንሄድ፣ ትናንሽ ተቋማት ስንፈጥር ችግሩ ሊፈታ እንደሚችል አስባለሁ። ECX ን በሚመለከት ልክ እንደ justice system ኡ እየሰራንበት ስለሆነ በጊዜ ሂደት መፍትሄ እያገኘ የሚሄድ ይመስለኛል። ቀጥሉ፣ ግድ የለም። ኮሎኔል ላነሱት ጥያቄ ሙስና በመከላከያ ብቻ ሳይሆን law enforcement agencies ሕግን የሚያከብሩ፣ ለሕግ የሚገዙ፣ ከፓርቲ ወገንተኝነት ነፃ የሆኑ፣ ኢትዮጵያውያንን በእኩል ዓይን የሚያገለግሉ እንዲሆን ሰፋፊ ሪፎርሞች ይዘናል። እርሶም የሚሰሙ ይመስለኛል ስለሚያውቁት። እርሶ እንደሚያውቁት የመከላከያ ኃይል መገንባት እንደ ሌላው ስራ ቀላል አይደለም። ብዙ ጊዜ ለፍቶ አስተምሮ የተገነባ ጦር በ1 ሰዓትና በ2 ሰዓት ጦርነት ሊፈርስ ይችላል። እኛ ኢትዮጵያውያን system ለማፍረስ ብዙ ችግር የለብንም። System ለመገንባት ግን የልምድ እጥረት አለብን። ያ እጥረት እዚህ ተቋም ውስጥም ችግር ሊፈጥርብን የሚችል ቢሆንም እንዴት ልንቀይረው እንደምንችል አስበን እየሰራንበት ስለሆነ በጊዜ ብዛት መልክ እየያዘ ይሄዳል። ዘረኝነት፣ ሌብነት ለመከላከያ የሚተው ሳይሆን በሁሉም መስሪያ ቤት ኢትዮጵያውያን እኩል የሚታዩበት፣ እኩል የሚገለገሉበት አውድ እየፈጠርን መሄድ ያስፈልጋል። ሪፎርም ችግሩን በፈጠረው ጭንቅላት መፍትሄ አይገኝም የሚለው አባባል እዚህ ጋር እንዲሰራና እንዳይሰራ የሚያደርገው ጭንቅላት የያዘውን ክፉ ነገር ሰርዞ መልካም ነገር ለመስራት የተዘጋጀ እንደሆነ መቀየር ይቻላል። ማስተማር፣ ማሰልጠን፣ ማገዝ፣ መደገፍ፣ ያ መሆን ሲያቅተው ደግሞ ማስተካከያ እርምጃ በመውሰድ ሊታረም እንደሚችል አስባለሁ። በዚሁ አግባብ እየሰራን ነው። ብዙ ሰዎች ጥያቄ ያላችሁ፣ አስተያየት ያላችሁ ይገባኛል። በዚህ መልኩ መንግስትና ዜጎች እየተገናኙ መጠያየቅ ኢትዮጵያ ውስጥ አልተለመደም። አብዛኛው የኢትዮጵያ ጥያቄና መልስ ባህሪ ድራማ ነው። ቀድሞ ጥያቄ ይወሰዳል፣ በዚያ ጉዳይ ላይ በሚዲያ ምላሽ ይሰጣል እንጂ ከዜጎች ጥያቄ የመውሰድ ባህል ስላልተለመደ የብዙ ዘመን ጥማታችሁን ልትወጡብኝ እንደፈለጋችሁ ቢገባኝም ማታም ብዙ አልተኛውም፣ ቀንም እንዳያችሁት ስለሆነ ነገም ስብሰባ አለኝ። በጣም ከፍተኛ ይቅርታ ጋር አንዳንድ ጊዜ ይስጥልኝ። አንዳንድ የዲሞክራሲ ባህል እንዲያድግ ሲታገሉ የነበሩ ሰዎች፣ በጣም ትላልቅ ሰዎች፣ ቢናገሩ እኛ ብንሰማቸው የሚገቡ ሰዎች በእኛ መካከል አሉ። አንዳንዶቹን እያየኋቸው ነው። ሁላችሁንም በአንድ ልብ ማመስገን እፈልጋለሁ። መሳይ እንዳያኮርፈኝ እሱንም እንዲሁ አመስግኛለሁ። ኦባንግንም አመስግኛለሁ። ስማችሁን ያልጠራኋችሁም ካላችሁ ሁላችሁንም የምናከብራችሁ መሆኑን መናገር እፈልጋለሁ። በአንዳንድ ክልሎች ችግር አለ ብላችሁ የሚሰማችሁ ሰዎች ለጊዜ ስጡ። ጊዜ መልስ ይኖረዋል። በትዕግስት ጠብቁ። አመሰግናለሁ።
እናመሰግናለን። ኒው ኢትዮጵያ ትራንስፖርት ለሰጣችሁን አገልግሎት እናመሰግናለን። ደህና እደሩ።
Egaa kabajamtoota daawwattoota keenya, har'a galgala kana kan marii muummicha ministeera Itoophiyaa wajjin kan godhame gara raawwachuu almost raawwateera. Egaa marii kanarratti gaaffilee adda addaati kan ka'e, gaaffii kanaaf muummichi ministeeraa deebii deebisaniiru. Mee asiin jalqaba. Waan hamma dhageessan kanarraa gaaffiiwwan ka'aniif deebii har'a deebi'an akkamitti ilaaltu akka Oromootti?
Jalqaba Dooktar Abiyyi Ahmed, baga nagaadhaan dhuftanii, baay'ee isin galateeffannaa, Waaqayyoo isin haa eebbisu waan hundumaaniyyuu. Garuu gaaffii isa dubartii ulfa ajjeesanii inni ajjeese mo'amaadha inni jedhu ta'uu danda'a, garuu gaaffii deebii ga'aa miti. Gara fuulduraatti warri ajjeesan kuni maaltu isaanitti murtaa'a, akkamittiin dhaabachuu danda'a? Dheengadda torban darbes akkasumatti Dambidoollootti dubartii ciniinfuun qabe karaa irratti Meeshaadhaan itti tokkosanii ajjeesanii, warri sunis firdiitti nu dhiyaachuu qabu. Kun immoo dhaabachuu danda'uu qaba malee inni ajjeese mo'amaa jedhanii bira darbuun sirrii miti. Galatoomaa, Waaqayyo isin haa eebbisu.
Ani jalqabatti Prime Ministerii keenya argachuudhaaf arguudhaaf baay'ee gammadeera, Waaqayyoon nan galateeffadha. Haa ta'u iyyuu malee rakkinni biyya keessa jira, nagaan biyya keessa hin jiru. Biyyi nagaa hin qabne immoo jiraachuu hin danda'u. Nagaan jiraachuu baannaan mootummaan hin jiru jedhama. Kanaaf kanarratti maal akka isaan yaadan hin beeku. Kanarratti tunuu deebi'ee baay'ee natti tola.
Anillee wanti dabalu jedhamee dhumeera. Cufumatti gaaffiin saba keenyaa dhibbaa dhibbatti akka hin deebineedha. Namooti ammas du'aadha jiru. Karaa tokko tokkoon katama baadiyyaan baay'ee rakkina keessa jira. Kan fakkaatu nagaa fakkaata gara katamaatti. Kanaaf ammayyuu gaaffiin saba keenyaa dhibbaa dhibbatti dhibba miti. Maal jedheen sitti himaa, harki tokko iyyuu waan deebi'aa jiru hin fakkaatu bifa isaa yeroo ilaallu. Gaarii fakkaatee ture, deebi'ee boora'aa jira. Kanaaf maal yaadaa jirtu?
Meegaa garanattan deebi'a sina sumnaa turaati. As immoo kan asina maddiitti argamanii saba Sidaamaa keessatti እንግዲህ የሲዳማ ብሔር ተወላጅ ናቸው። ከዚህ ጋር የሚገኙት አንድ ጊዜ እናንተ መንገዱን እንዳዘጉብኝ እስኪ ዛሬ የዛሬውን ውይይት እንዴት ተመለከቱ? እንዴት ገመገሙ? ከሲዳማ ሕዝብ ጥያቄ አንጻር እንዴት ገመገሙ?
የዛሬው ውይይት ከቤቱም አገራዊ ጉዳዮች የተነሱበት ነው። የተሰጡ ምላሾች አንጀት የሚያርሱ ናቸው። ያም ማለት ለሀገራችን አንድ እርምጃ ወደፊት የሚያራምዱ ነገሮች ናቸው። በአሁኑ ሰዓት ሁላችንም አንድ ጥማት አለን። ህገ መንግስቱ በአግባቡ ስራ ላይ እንዲውል እንፈልጋለን። ለዛም ቃል የተገባበት ነው። አንዳንድ ጊዜ የመደመርንም ሀሳብ ባላስፈላጊ ሁኔታ የሚተረጉሙ ኃይሎች አሉ። አንዳንድ ጊዜ በሲዳማ አካባቢም አንዳንድ ከክልል ጋር የተያዙ ጉዳዮችን ህገ መንግስታዊ ጥያቄ በህገ መንግስት ላይ በተቀመጠው መሰረት የምንጠይቃቸውን ጥያቄ ከመደመር አልፎ የዘለለ አድርጎ በተሳሳተ መልኩ የሚወስዱ ግለሰቦችም ጭምራሉ። እነዛም ዛሬ በተነሱ ውይይቶችና በተመለሱ ምላሾች ዙሪያ ምናልባት ብዙ ነገር ይማራሉ ብዬ የምል ሁኔታ ነው ያለኝ። በአጠቃላይ የውይይቱን መንፈስ በምናይበት ጊዜ ታሪካዊ ነው። ታሪካዊ የሚያደርገው ብዙውን ጊዜ የአፍሪካ መሪዎች እዚህ ወደ US አሜሪካ ሲመጡ አንድ ነገር የሚያደርጉት ነገር አለ። ትልቅ በቃ ተደብቆ ሆቴል ውስጥ ተደብቆ ነው የሚሄዱት። ምክንያቱም ለህዝብ በአግባቡ የሚሰሩ አይደሉም፣ ቁርጠኝነት የሌላቸው፣ በተለያየ corruption የተሳሰሩ ናቸው። አሁን ግን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር በአሁኑ ሰዓት በጥንቃቄ ስራዎችን እየሰሩ በኢትዮጵያ ህዝብ ልብ ውስጥ የገቡበት ሁኔታ ነው ያለው። ወደ ኢትዮጵያ ህዝብ ልብ ውስጥ ሲገቡ ያለምንም ምክንያት አይደለም፣ ተጨባጭ ለውጦችን የህዝብን ልብ ትርታ እያዩ እየሰሩ ስላለ ነው። ከዚህም አንጻር ነው ይሄን ያህል ህዝብ እኔ በግሌ ለማመን ነው የተቸገርኩት። ማንም መሪ እዚህ ምድር ላይ ረግጦ የዚህን ያህል ህዝብ አጅቦት የሰራበት ጊዜና ወቅት የለም። ይህም በእውነት ለዶክተር አብይና አብሮት ለሚሰሩት ትልቅ ኩራት ነው። በዚህ አጋጣሚ ምንድነው አንድ ነገር ሌሎችን መማር ያለባቸው፣ ይሄን ለውጥ ወደ ተፈለገለት ዓላማ ለማድረስ ከተፈለገ ከላይ ከፌደራል ጀምሮ እስከ ቀበሌ ድረስ መሰራት ያለበትን ነገር በአግባቡ መስራት አለባቸው፣ የእሳቸውን ፈለግ ተከትሎ የሚል እምነት አለኝ።
በጣም አመሰግናለሁ። የሲዳማ ብሔር ተወላጅ ለሰጡኝ አስተያየት። Egaa kabajamtoota daawwattoota keenyatiif dhaggeeffattoota keenya, asii walga'iin har'aa Convention Center kan jedhamu Washington DCtti adeemsifame. Egaa kan har'aa akkanumaan raawwateera. Borummoo gara Los Angelesitti kan imallu ta'u ammanattuu egaa boru Los Angelesitti wal argina. Sana booda immoo Minneapolis, Minnesotadha. Ammasittuu egaa nagaan nu turaa isiniin jedha.
Ate